ዓለም አቀፍ መገናኛ ብዙሃኖች ትኩረታቸውን ምን ላይ አድርገዋል የሚሉትን ነው የምንቃኘው። ከአህጉራችን አፍሪካ ስንጀምር
ወደ ዳሬ ሰላም አካባቢ አንዳንድ መረጃዎችን ስታይ እያየሁሽ ነበር።
አዎ፣ ትናንትና ማምሻውን ከቀን ጀምሮ ሲዘዋወር የነበረ ነው። በዳሬ ሰላም ከተማ እንግዲህ የመኪና አደጋ ተከስቶ 22 ሰዎች በአደጋው እንደሞቱ ሲገለጽ ነበረ። ይህ እንግዲህ በከተማዋ ዳሬ ሰላም ላይ የትራፊክ አደጋ ተደጋጋሚ ጊዜ የሚከሰትባት እንደሆነ የሀገሪቱ ፕሬዚዳንት ሲናገሩ ነበር። በትናንትናው ዕለት የተከሰተውን አደጋን በተመለከተ ማዘናቸውን ሲናገሩ ነበር። ከ4 ዓመት በፊትም በተመሳሳይ በዳሬ ሰላም ከተማ ወደ ትምህርት ቤት የሚሄዱ ሕጻናትን አሳፍሮ የሚሄድ መኪና ከሌላ መኪና ጋር ተጋጭቶ የደረሰ አስከፊ አደጋ ነበርና ያንን በማስታወስ የእግረኞችም ሆነ አሽከርካሪዎች ጥንቃቄ እንዲያደርጉ የሀገሪቷ ፕሬዚዳንት መልእክት ያስተላለፉበት ነበረ። ወደ ሌላኛው ጉዳይ
ሌላኛው እንግዲህ የመገናኛ ብዙኃኑን ትኩረት የሳበው ደግሞ በቻይና የአውሮፕላን መከስከስ አጋጥሟል። እንግዲህ ቻይና ውስጥ 133 መንገደኞችን አሳፍሮ ሲጓዝ የነበረ የቻይና ኢስተርን አየር መንገድ ንብረት የሆነ ቦይንግ 737 አውሮፕላን መከስከሱ ተነግሯል። እንግዲህ የበረራ ቁጥሩ MU 5735 የሆነው ይህ የአውሮፕላን የተከሰከሰበት ምክንያት እስካሁን በግልጽ አልተገለጸም። ምናልባትም አካባቢው ላይ ከነበረው የአየር ሁኔታ ጋር የተያያዘ ሊሆን ይችላል የሚሉ አንዳንድ መላምቶች ተሰንዝረዋል። ሆኖም ግን አካባቢው ላይ የነበረው ከባድ የነበረው የአየር ንብረት ሁኔታ አውሮፕላኑ ሲጓዝ በነበረበት ቅጽበት ላይ በፍጥነት ይደርስ የነበረ አይደለም የሚሉ ሌሎች ደግሞ ይህንን ሀሳብ የሚቃወሙ ሀሳቦች ተነስተዋል። ለማንኛውም
እስካሁን ድረስ ግን የደረሰው አደጋ ምን ያህል እንደሆነ፣ ምን ያህል ሰዎች ሞቱ፣ ምን ያህል ሰው ተረፈ፣ የደረሰው ጉዳት በአጠቃላይ እስካሁን ድረስ አልተገለጸም።
የተገለጸ ነገር የለም።
ነገር ግን የቻይና ፕሬዚዳንት ሺ ጂንፒንግ ይህንን የሚያጣራ ኮሚቴ በአጭር ጊዜ ውስጥ እንዲቋቋም አድርገው የአደጋ ሰራተኞችን በቦታው እንዲሳተፉ በመሆን እየተጣራ ነው የሚገኘው። እንግዲህ ቦይንግ ላይ ብዙ ጊዜ 737 ላይ ነው የደረሰው። የአውሮፕላን አደጋዎች ላይ አልፎ በቃ በተደጋጋሚ እየተከሰተ ያለ ነው።
በተለይ አሁን በቻይና
ከኛ ሀገርም ጋር የምናስታውሰውን የዛሬ 2 ዓመት እንደዚህ አይነት አደጋዎች አሉ።
ከማክስ አውሮፕላን ጋር ተያይዞ እንግዲህ ቻይና ላይ ይሄ የተከሰተው በየ10 ዓመቱ እንደዚህ አይነት ነገሮች ይከሰታሉ የሚል አንዳንድ ትንታኔዎች እየወጡ ነው። በ10 ዓመት interval ወይም በ10 ዓመት ጊዜዎች መካከል ነው አሁን እንደዚህ አይነት መሰል አይነት አደጋ የደረሰው የሚሉ አይነት ሀሳቦች በተለያዩ መገናኛ ብዙኃን መላምቶችም እየበረከቱ ነው የሚገኙት። ለማንኛውም ዓለም አቀፍ ትኩረትን ከሳቡት አንደኛው አበይት ጉዳይ ይህ ነበር። በዚሁ በማህበራዊ ትስስር ገጾችም በዓለም አቀፍ መገናኛ ብዙኃንም በሀገር ውስጥም የተመልካቾችን ቀልብ የሳቡት ጉዳዮች ምን ምን ናቸው የሚሉትን ደግሞ የኦንላይን ባልደረባችን ማስተዋል መታፈሪያ ታስቃኘናለች። ጤና ይስጥልን ማስተዋል፣ እንዴት አደርሽ?
ጤና ይስጥልኝ፣ እንደምን አደራችሁ?
አለን። እንዴት ነሽ? ምን ምን ጉዳዮች አሉን?
ይመስገናለን።
መልካም፣ እንግዲህ የኢትዮጵያ አትሌቲክስ በዓለም በቤት ውስጥ አትሌቲክስ ሻምፒዮና ላይ በመጀመሪያው ሰንጠረዥ ላይ መቀመጧ ይታወቃልና ይህን ተከትሎ ጠቅላይ ሚኒስትር አብይ አህመድ ደስታቸውን በማህበራዊ ትስስር ገጻቸው ገልጸዋል ማለት ነው። በተለይ ደግሞ 18ኛው የዓለም አትሌቲክስ ሻምፒዮና ላይ ኢትዮጵያ ከአፍሪካ በሰንጠረዡ የመጀመሪያው ቦታ ላይ ወይም አናት ላይ ስትቀመጥ ከአፍሪካም የመጀመሪያዋ ናት ተብሏል። ከ2008 እስከ 2018 ባሉት ጊዜያት ውስጥ የመጀመሪያውን ደረጃ ይዛ በተከታታይ የከረመችው አሜሪካ ነበረች። አሁን ግን ኢትዮጵያ ይህንን ተቀብላለች ማለት ነው። በ4 ወርቅ፣ በ3 ብርና በ2 ነሐስ በድምሩ በ9 ሜዳሊያዎች ማለት ነው ኢትዮጵያ የመጀመሪያው ሰንጠረዥ ላይ ተቀምጣለች። በዚህም እንግዲህ ጠቅላይ ሚኒስትሩን ጨምሮ ሌሎችም ተቋማት ደስታቸውን እየገለጹ ይገኛሉ። እንግዲህ በተለይ ደግሞ ከኢትዮጵያ ቀጥሎ አሜሪካ፣ ቤልጅየም፣ ስዊዘርላንድ እና ስዊድን ከሁለተኛ እስከ አምስተኛ የወጡ ሀገራት ናቸው።
እዚህ ላይ ፌስቡክ ላይ ሲዘዋወር ካየናቸው መረጃዎች አንዱ table ኡን አይተሽ ከሆነ አንደኛ ኢትዮጵያ ብሎ ከዛ አሜሪካ ምናምን ያለ ይቀጥላል እና ብዙዎቹ ከአሜሪካ አናት ላይ መቀመጥ እንዴት እንደሚያስደስት እያሉ ሀሳባቸውን ሲሰጡበት አይቻለሁ እኔ።
አረንጓዴው ጎርፍም ተደገመ የሚሉ ሀሳቦችም እንግዲህ የተነሱበት ነው። በሙሉ በተከታታይ ወርቆችን ማግኘት የቻልንበት ነው። ቀደም ሲል አንቺም ስታነሺው ነበር። ወርቆችን ማግኘት ብቻ ሳይሆን ደግሞ ሪከርድም ጭምር የተሰበረበት ነው። ጉዳፍ ጸጋይ 1500 ሜትር የዚህ ሻምፒዮና ላይ ሪከርድን የሰበረችበት ነው። ለማንኛውም የሁሉንም ትኩረት ከሳቡት ጉዳዮችና ኢትዮጵያውያንን ይበልጥ ከፍ ካደረገው አንድ ሁነት ይህ ነበር ማለት እንችላለን።
ልዩ ትኩረት ይዟል። በተለይ ደግሞ ቀደም ብላችሁ እንዳላችሁት እንግዲህ አዲስ ታሪክ ነው። በተለይ ደግሞ አሜሪካ በዚህ ውድድር የበላይነቱን ይዛ ከመቆየቷ አንጻር ኢትዮጵያ ደግሞ ከአሜሪካ በላይ መቀመጧ ልዩ ትኩረትን የያዘ ጉዳይ ነው። በሌላም በኩል ደግሞ በጣም ተወዳዳሪ የኢትዮጵያ ተፎካካሪ የሆነችው ኬንያ አንድ ብርና አንድ ነሐስ በማግኘት በሰንጠረዡ ከተቀመጡ 29 ሀገራት መካከል በ22ኛ ደረጃ ላይ ተቀምጣለች።
ያልተጠበቀ ውጤት ይመስላል ይህ ሁኔታ አይደል?
ኢትዮጵያ ያስገኘ
አልተለመደም። ብዙውን ጊዜ ኢትዮጵያና ኬንያ በተለይ በእነዚህ ውድድሮች ላይ ተፎካካሪ እንደሆኑ ይታወቃልና በዚህ ረገድ እንግዲህ የኬንያ 22ኛ መሆን ደግሞ ሌላኛው ዜና ሊሆን የሚችል ጉዳይ ነው ማለት እንችላለን።
ይሄም አንድ ሌላ ግርምትን የፈጠረ ነገር ነው። እንግዲህ በአጠቃላይ በውድድሩ ወደ 680 አትሌቶች የተሳተፉ ሲሆን 136 ሀገራትም በዚህ ውድድር ተሳታፊ ሆነዋል። በአጠቃላይ ከ800 እስከ 3000 ሜትር ባለ ውድድር ነው ኢትዮጵያ የአንደኝነት ሰንጠረዡን ይዛ ያጠናቀቀችው። የብዙዎችንም ደስታ ነበረ። ትልቅ ጉዳይ የነበረ ጉዳይ ነው። ሌላኛው ወደ ማህበራዊ አገልግሎትን የሚመለከት ጉዳይ ነው የምናልፈው። የጅማ ዩኒቨርሲቲ ተማሪዎች በአካባቢያቸው የጤና ኬላ ገንብተዋል። ይህም ደግሞ ከትምህርት ጎን ለጎን በማህበራዊ አገልግሎት ውስጥም መሳተፍ ትልቅ ሚና እንደሚኖረው ያሳዩና ምሳሌ የሚሆኑ እንደሆኑ ነው የተነሳው። የጅማ ዩኒቨርሲቲ የጤና ኢንስቲትዩት የሁለተኛ ዲግሪ ተማሪዎች እንግዲህ በማህበረሰብ አቀፍ ትምህርት የጤና ኬላ ገንብተዋል። የኢንስቲትዩቱ 21 ተማሪዎች ናቸው። ከጅማ ከተማ ቦሳኪቶ ቀበሌ ነው ያስገነቡት ጤና ኬላው። ሌላው ደግሞ ከህብረተሰቡ፣ ከባለ ሀብቶች እንዲሁም ደግሞ ከዩኒቨርሲቲው በማሰባሰብ ወደ 2 ሚሊዮን ብር በገንዘብና በጥሬ ዕቃ የሚገመት በማሰባሰብ ነው እንግዲህ ተነሳሽነቱን ወስደው ያስገነቡት። በሌላ በኩል ደግሞ ግንባታውም አንድ ወር ጊዜ ብቻ ነው የወሰደው። እንግዲህ ለሌሎችም ትምህርትና ተሞክሮ የሚሆን ነው። ከግንባታው ባለፈ ቁሳቁስ በማሟላትና እንዲሁም ደግሞ በዛው በጤና ኬላው ሁለት ባለሙያዎች ከሚመለከታቸው አካላት ጋር በመተባበር እንዲመደቡ በማድረግ በተለይ ደግሞ ህጻናትና እናቶች በአካባቢው የጤና አገልግሎት የሚያገኙበትን ሁኔታ በማመቻቸት ትልቅ ምሳሌ የሚሆን ተግባር ነው የፈጸሙት እነዚህ የጅማ ዩኒቨርሲቲ ተማሪዎች ማለት ነው። ይህም ሊበረታታ የሚገባው።
እነዚህ እንግዲህ ሁኔታዎች የከፍተኛ ትምህርት ተቋማት ወይም የዩኒቨርሲቲ ተማሪዎች ደሴት ይመስል በአንድ አካባቢ ላይ ታጥረው ከመቆየት ባለፈ ከማህበረሰቡ ጋር ጥብቅ የሆነ መስተጋብርን እንዲኖራቸው ያደርጋል። በሚኖሩበት ካምፓስ ውስጥ ካልተወሰኑ በአካባቢያቸው ያለውን ችግር ለማየትና ለዛም ችግር ደግሞ መፍትሄ ለማበጀት እድልን የሚሰጥ ሁኔታ ነው። እንግዲህ አንድ የጤና ኬላ ነው እነዚህ ተማሪዎች ያስመረቁት። ነገር ግን ይሄ የጤና ኬላ ምን ያክል እዛ አካባቢ ያሉ የሕክምና አገልግሎት ፈላጊዎችን ተደራሽ ሊያደርግ እንደሚችል ነው ማሰብ ያለብን። በዘላቂነት ደግሞ እንዲህ አይነት ተቋማት ያው እየሰፉ ጤና ኬላ ወደ ጤና ጣቢያ፣ ጤና ጣቢያው ደግሞ ወደ ሆስፒታልነት እያደጉ ነው የሚሄዱትና ትልቅ መሰረት የሚሆን ነገር ነው የጣሉት ከፍተኛ ትምህርት ተቋማችን ላይ።
በእርግጥም የዩኒቨርሲቲዎች ከመማር ማስተማር ባለፈ ስራቸው በመመራመር የአካባቢውን የማህበረሰቡን የሚኖሩበትን አካባቢ ችግሩ ምንድን ነው እያሉ የዛን አካባቢ ማህበረሰብ ችግር በመለየት የመፍትሄ ሀሳብ በምርምር ብዙ እየተሰራ እናያለን። ከምርምር አለፍ ብሎ ደግሞ ችግሩ ይህ ነውና በተግባር የገለጹበት መንገድ ስለሆነ በጣም ደስ የሚልና ሌሎች አካባቢ ላይ የሚኖሩ የዩኒቨርሲቲ ተማሪዎች እንዲሁ የዩኒቨርሲቲው ማህበረሰብ ይህንን ሀሳብ ሊያሰፋውና በሁሉም የዩኒቨርሲቲ አካባቢዎች ሊተገበር የሚገባ ነው ብዬ አስባለሁ።
አዎ ትክክል ነው። በተለይ ደግሞ ተማሪዎች በክረምት መርሃ ግብር የበጎ ፈቃድ አገልግሎት ውስጥ ይሳተፋሉ። በትምህርት ላይ ያሉም ደግሞ እንደዚህ አይነት ተግባራትን መፈጸም ከጊዜያዊ አገልግሎት ባለፈም ቋሚ የሆነ ነገር መገንባትም ትልቅ ምሳሌ የሚሆን ነገር ስለሆነ ሌሎች የዩኒቨርሲቲ ተማሪዎችም ብቻ ሳይሆኑ ሌሎች ማህበረሰቦችም የአካባቢውን ችግር በመረዳትና ለይቶ በማውጣት ለአካባቢው ማህበረሰብ ጠቃሚ የሆነ ነገሮችን መስራት እንደሚቻል ያሳዩ ናቸውና ብዙዎች በበጎነት ሲያነሱትና ሲጋሩት የነበረ መረጃ ነው። ሌላኛው መረጃችን እንግዲህ ቀደም ብላችሁ ስታነሱት እንደነበረው በቦይንግ 737 በቻይና የደረሰው የአውሮፕላን አደጋ ነው። እንግዲህ ወደ 132 ተሳፋሪዎችን ይዞ ሲጓዝ የነበረው ይህ ቦይንግ 737 አውሮፕላን በተራራማ ስፍራ ላይ ተምዘግዝጎ በመውደቅ እንደተከሰከሰ ነው መረጃዎች እየወጡ ያሉት። እንግዲህ አሁን እስካሁን ባለው ሁኔታ ከዚህ አደጋ የተረፈ ሰው ስለመኖሩ የሚያሳይ ምንም አይነት ምልክት እንዳልተገኘ ነው። የነፍስ አድን ሰራተኞች በስፍራው በአፋጣኝ ደርሰዋል። ነገር ግን አሁንም ድረስ ምንም አይነት በሕይወት የተረፈ ሰው ማግኘት እንዳልቻሉ ነው መረጃዎች የሚያሳዩት። 123 መንገደኞችንና 9 የበረራ ሰራተኞችን አሳፍሮ ነበረ። የሀገር ውስጥ በረራ ነበረ በረራው ሲጓዝ የነበረው። እንግዲህ ቦይንግ 737-800 የሆነው ይህ አይሮፕላን የበረራ ቁጥሩ MU 5735 በቻይና ሰዓት አቆጣጠር እኩለ ቀን አካባቢ ነው እንግዲህ ከኩንሚንግ ተነስቶ ወደ ጓንግዡ እያመራ እንደነበረ መረጃዎች ያሳዩት። በዚህም እንግዲህ እስካሁን የአደጋው መንስኤ ምን እንደሆነ አልታወቀም። በስፍራው ላይም እንግዲህ በወደቀበት ስፍራ ላይ ቃጠሎ አስከትሏል። በምስሉ ላይ እንግዲህ በተንቀሳቃሽ ምስሉ ላይ እንደምንመለከተው ማለት ነው። እንግዲህ ከአደጋው የተረፈ ሰው ቀደም ብዬ እንዳልኩት እስካሁን ማለዳ ድረስ በወጣው መረጃ ይህ ነው የሚባል መረጃ የለም። እንግዲህ ከአደጋው ክስተት አንጻር ሰው በሕይወት ይተርፋል ተብሎ አይጠበቅም። ይህ እንግዲህ ማክስ
ቦይንግ 737
737።
737 አውሮፕላን በቻይና ለ7 ዓመታት ማገልገሉ ነው መረጃዎች እየወጡ ያሉት። ቀደም ብላችሁ እንዳላችሁትም ቻይና በተለይ ደግሞ የበረራ ደህንነቷን አጠናክራ በመስራት ከ10 ዓመት በላይ አደጋ አልተከሰተም በቻይና። አሁን ግን ከ10 ዓመት በኋላ ይህ አደጋ ተከስቷል። ቻይናም ይህንን አደጋ ተከትሎ ታዲያ ይህንን አይሮፕላን ከበረራ አግዳለች ማለት ነው። ለጊዜው መንስኤው ምን እንደሆነ እስከሚጣራ ድረስ ለጊዜው በቻይና እነዚህ አይሮፕላኖች እንዳይበሩ ታግደዋል ማለት ነው። እንግዲህ
ከነበረበት ከፍታ ላይ በፍጥነት ነው እንግዲህ ተምዘግዝጎ እስከ 3000 ጫማ ያክል አካባቢ እስኪደርስ ድረስ ከ2 ደቂቃ ባጠረ ጊዜ ውስጥ ነው በፍጥነት ወደ ታች እየወረደውና ምን ያክል በከባድ ፍጥነት ሲምዘገዘግ እንደነበረ ነው እንግዲህ የተለያዩ የአውሮፕላኑን ሁኔታ ሲከታተሉ የነበሩ መረጃዎች ወጥተው የምንመለከተው።
በጣም የሚያሳዝን አደጋ ነው።
አደጋው በጣም አሳዛኝ ነው። እንግዲህ ያው ከዚህ ቀደምም ይሄኛው አውሮፕላን አይሁን እንጂ ማክስ 737-8 የሚባለው በኢንዶኔዥያና በኢትዮጵያ ካስከተለው አደጋ በኋላ ለጊዜው በረራ እንዳያደርጉ ታግዶ ቦይንግ አገኘዋቸው ያለውን የተለያዩ ቴክኒክ ችግሮችን በማስተካከል ወደ ስራ መመለሳቸው ይታወሳል። ይሄኛው ደግሞ የቦይንግ ምርት ይሁን እንጂ ከዛኛው የተለየ ነው። ነገር ግን አሁንም የዚህ አውሮፕላን ችግር ምን እንደሆነ ከተለየ በኋላ ቻይና ወደ ስራ ልትመልስ እንደምትችል ነው መረጃዎች የሚያሳዩት። በአጠቃላይ ግን የደረሰው አደጋ በአሳዛኝነቱ ብዙ የዓለም አቀፍ ሚዲያዎችን ትኩረት የያዘ ነው። ወደ ሌላኛው ጉዳያችን ስናልፍ እንግዲህ የቀድሞው የአፍጋኒስታን የፋይናንስ ሚኒስትር በአሜሪካ የታክሲ ሹፌር ሆነው እየሰሩ መሆናቸው ብዙዎችን እያነጋገረ ይገኛል ማለት ነው። እንግዲህ በአፍጋኒስታን ካሊድ ፓዮንዳ ይባላሉ። የፋይናንስ ሚኒስትር ነበሩ። እንግዲህ ታሊባን አፍጋኒስታንን ከተቆጣጠረ በኋላ ከቤተሰቦቻቸው ጋር ወደ አሜሪካ ተሰደዋል። በዛም እንግዲህ በነበራቸው የኑሮን ለመግፋት የተለያዩ ነገሮችን ሲሞክሩ ነበር። ነገር ግን አራት ልጆቻቸውን ይዘው በአሜሪካ ኑሮ በጣም ስለከበደባቸው የኡበር ታክሲ አሽከርካሪ ሆነዋል ማለት ነው። እንግዲህ እኚህ ሚኒስትር ከአፍጋኒስታን የሄዱት ሚኒስትር በታሪክ የመጀመሪያው አይደሉም። ሌሎችም እንደዚሁ በአሜሪካ በታክሲ አሽከርካሪነት እየሰሩ ያሉና በሌሎች ደግሞ እቃ በማመላለስ ተግባር ላይ የተሰማሩ እንዳሉ ይታወቃል። እንግዲህ ከወራት በፊት እኚህ ሚኒስትር በቢሊዮን ዶላሮች የሚንቀሳቀስ የሀገሪቱን ፋይናንስ የሚያንቀሳቀሱና በትልቅ ቦታ ላይ የነበሩ ናቸው። እንግዲህ የቀድሞ የአፍጋኒስታን የሚኒስትር በዚህ ሁኔታ ላይ በአደባባይ መታየታቸው ነው እንግዲህ ግርምትን ፈጥሮ ብዙዎችን እያነጋገረ ያለው። የ40 ዓመቱ ካሊድ እንግዲህ ባሳለፍነው የፈረንጆቹ ዓመት በ2021 ወርሃ ጥር ላይ ነበረ በቀድሞ የሀገሪቱ ፕሬዚዳንት አሽራፍ ጋኒ ተሾሞ ስልጣን ይዘው በፋይናንስ ሚኒስትርነት ማገልገል የጀመሩት። ለ8 ወራት ያህል ሀገራቸውን ታሊባን ከመቆጣጠሩ በፊት ሲያገለግሉ እንደነበረ ነው። እንግዲህ ወደ አሜሪካም ተሰደው በዚህ ስራ ላይ ተሰማርተዋል። ከዛ በፊት ግን በአሜሪካ በተለያዩ ዩኒቨርሲቲዎች በትርፍ ሰዓት ላይ የተለያዩ ኮርሶችን በማስተማርና የተለያዩ ንግግሮችንም በማድረግ ኑሯቸውን ይመሩ ነበረ። ኢሊኖይን ጨምሮ በጆርጅ ታውን ዩኒቨርሲቲ በተጋባዥ እንግድነት እንዲሁ ሲያስተምሩ ነበር። እንግዲህ ሆኖም ግን
በአጠቃላይ በጣም የተከበሩና ብዙ ሰው ትኩረት የሚያደርግባቸው ሰው ነበሩ ካሁን በፊት። ነገር ግን አሁን ላይ ያላቸው ሕይወት ቀደም ሲል እንደገለጽሽው ነው። ከሀገር መሪነት ወጥተሽ የታክሲ አሽከርካሪ እስከመሆን ነው። የህይወት አንዱ መስመር ነው። አንዴ ከፍ ትያለሽ፣ አንዴ ዝቅ ትያለሽ፣ አንዴ ዝቅ ከፍ የምትይበት ነገር ነው። ሌላው ደግሞ ከዚህ የስራን ክቡርነት የምንረዳበት አንዱ መንገድ ነው። ስራን ሳይንቁ ህይወትን እንዴት መግፋት እንደሚቻል፣ ድሮ እንደዚህ ነበርኩ ብለሽ የምትታየው ነገር አይደለም። አሁን ላይ እኮ በሀገራችን እናያቸዋለን አይደለ? እኔ የተማርኩት ትምህርት እንደዚህ ነው። የተማርሽውን ትምህርት ብቻ የትምህርት አይነቱን በመፈለግ ማለት ነው። ስለዚህ ጠቅላይ ሚኒስትር ወይ የሀገር መሪም ኖረሽ የታክሲ አሽከርካሪ የምትሆኝበት አጋጣሚ አለና ስራን መናቅ ተገቢ ያለመሆኑን ያሳዩ ይመስለኛል።
በየትኛውም ሰዓት ደግሞ ዋናውን የንዋይ ወይም ግምጃውን ሲመሩ የነበሩ ሚኒስትር ሕዝባቸውን በነፃ በማገልገላቸው፣ ማለትም ከሙስና በጸዳ ሁኔታ በማገልገላቸው ነው እንግዲህ ወደዚህ ደረጃ ደርሰው ልናያቸው የምንችለው። አንዳንዶች ነገ መቼ በምን ሁኔታ ላይ ይገኝ ይሆን ሲሉ አስቀድመው ሀገራቸውን የሚዘርፉ፣ ሀገራቸውን የሚያባክኑ ሰዎች እንዳሉ እንግዲህ በተለያየ አግባብ በተለይም በአፍሪካ ውስጥ በስፋት ተንሰራፍቶ የምናያቸው ችግሮች ናቸው። እኚህ ሰው እንግዲህ ከዛ የስልጣን እርከን ላይ ወርደው የታክሲ አሽከርካሪም ሲሆኑ እችላለሁ የሚለው ስሜት አለ። በየትኛውም በሚኒስትርም ደረጃ ላይ ቢሆን፣ በሹፍርና ደረጃም ላይ ቢሆን፣ በየትኛውም ሁኔታ ላይ በታማኝነት በስራዬ ብቻ አምናለሁ የሚል መልእክትን የሚያስተላልፍልን ነው።
እንዳልከው ብሩኬ፣ በሙስና ውስጥ የነበሩ ሰው ቢሆኑ ኑሮ ቀደም ብሎ ሌላ ሀገር ያሉ ባንኮች ላይ በርከት ያለ ገንዘብ ሊኖራቸው ይችል ነበር። ስለዚህ ይህንን አለማድረጋቸውን ራሱ የምናይበት አንድ መንገድ ይመስለኛል፣ እርግጠኛ ባንሆንም።
እርግጠኛ መሆን ባይቻልም የወጣው መረጃ ምንም ያለው ነገር ባይኖርም እንኳን እኚህ ሚኒስትር፣ የቀድሞ ሚኒስትር የነበሩት እንግዲህ እንዳሉት ተስፋ እንድቆርጥ ሳይሆን አመስጋኝ እንድሆን ነው የሆንኩት። በአሁን ባለሁበትም ስራም የልጆቼን ማስተማርና ማሳደግ በመቻሌ ትልቅ ኩራት ይሰማኛል ነው ያሉት። እንግዲህ በተለይ ደግሞ በኡበር ታክሲ በሚያገለግሉበት ወቅት ከሚሰጣቸው ጉርሻ ባለፈ በ2 ቀናት ውስጥ ቢያንስ ወደ 50 ሰዎችን ካመላለሱ ኡበር ወደ $95 ጉርሻ ይሰጣቸዋል። እንግዲህ በዚህ መልኩ ኑሯቸውን እየደገፉ ያለበት ሁኔታ ነው። እኚህ ሚኒስትር፣ የቀድሞ ሚኒስትር፣ በአፍጋኒስታን የፋይናንስ ሚኒስትር የነበሩት እንግዲህ ለሌሎችም ምሳሌ የሚሆኑ ናቸው። በተለይ ስራን ሳይንቁ በማንኛውም የስራ ዘርፍ ውስጥ ኑሮን መግፋት እንደሚቻል ያሳዩ ናቸውና የእሳቸው የህይወት ታሪክ ብዙዎችን ያነጋገርና የብዙ ማህበራዊ ሚዲያዎችንና ዓለም አቀፍ ሚዲያዎችን ቀልብ የገዛ ጉዳይ ነበረ። ለዛሬ ያስኳቸው መረጃዎች እነዚህን ይመስላሉ።
እናመሰግናለን ማስተዋል።
እናመሰግናለን ማስተዋል። መልካም ቀን።
እናመሰግናለን።